ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። ዛሬም እንደ ሁልጊዜው መርጠን ያሰናዳናላችሁን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በዚህኛው የስፖርት የመረጃ ክፍለ ጊዜያችን ቼልሲ ቤት እንሂድ። የእንግሊዛዊ የፊት መስመር ተጫዋች አንቶኒዮ ጎርደን አሰልጣኝ ቶማስ ቱሄል በነበሩበት ወቅት ቼልሲን ለመቀላቀል ከጫፍ ደርሶ እንደነበረ ተናግሯል። ቱሄል እያለ ቼልሲን ለመቀላቀል ተቃርቤ ነበር ሲል የተደመጠው ተጫዋቹ እኔ የምጫወትበት መንገድ ለሱ አጨዋወት እንደሚመች ይሰማኝ ነበር ብሏል። ተጫዋቹ አክሎም ከቶማስ ቱሄል ጋር ለመስራት ከፍተኛ ጉጉት እንደነበረው በማስታወስ ለቼልሲ ለመፈረም ስቃረብ ደስተኛ ሆኜ ነበር ብሎ ተናግሯል። አሁን አንቶኒዮ ጎርደን የሚወደው አሰልጣኝ ወደ እንግሊዝ መጥቶ የእንግሊዝ ብሔራዊ ቡድን አሰልጣኝ እንደሆነ ይታወቃል። በእንግሊዝ ብሔራዊ ቡድን ደግሞ አብረው ሊሰሩ የሚችሉበት አጋጣሚ ተፈጥሯል ማለት ነው። ግን ቼልሲ ሊቀላቀል የነበረበት አጋጣሚ ነበር ብሏል በቶማስ ቱሄል ዘመን። ኮል ፓልመርን በተመለከተ በርከት ያሉ መረጃዎች እየወጡ ይገኛሉ። በጣም አስገራሚ የመጀመሪያው መረጃ ኮል ፓልመር ራሱ ይፋ ያደረገው ነው። በተለይም በየቀኑ የማንቸስተር ሲቲን ሰዎች ያነጋግር ነበር። አንደኛው የትጥቅ ሰብሳቢውንና እንደዚሁም የሕክምና ቡድን አባላትን በየጊዜው አንድ መረጃ ጠይቃቸው ነበር ብሏል። በተለይም ሮብ ቀንን አስታውሳለሁ። ከሰዓት በኋላ ውሳኔውን ከመስማቴ በፊት የሕክምና ቡድን አባላትና ትጥቅ ሰብሳቢዎችን ማንቸስተር ሲቲ ተቀበለው ከቼልሲ የመጣልኝን ጥያቄ ገንዘቡን ተቀበለው እያልኩኝ ጠይቅ ነበረ። እናም ምንም ዋስትና አላገኘውም ነበረ። በወቅቱ ይህንን ውሳኔንም ስወስን እርግጠኛ አልነበርኩም ብሏል። ወደ ቼልሲ የመጣሁበትን መንገድ በርካቶችም ጥርጣሬ ነበራቸው ብሏል። ግን በወቅቱ በጣም ጓጉቼ ነበረ ወደ ቼልሲ ለማምራት ሲል ነው የተደመጠው። ከሱ ጋር በተያያዘ ግን የቀድሞ ተጫዋች ጆን ኦቢ ሚኬል መከራከሪያ ነጥቦችን አንስቷል። ጆን ኦቢ ሚኬል ስለ ኮል ፓልመር ያነሳቸው ነጥቦች አሉ። ኮል ፓልመርን በጣም እወደዋለሁ፣ የእሱ ደጋፊ ነኝ፣ ግን አንዳንድ ሊሻሻሉ የሚገቡ ነገሮች አሉ ብሏል። በተለይም ተጫዋቹ በትልቅ ጨዋታዎች ላይ አሁንም እየተገኘ አይደለም ብሏል። ልክ ኤርሊንግ ብሮት ሃላንድ የፕሪሚየር ሊጉ ምርጡ አጥቂ ነው። ነገር ግን ምርጡ አጥቂ ኤርሊንግ ብሮት ሃላንድ በትልቅ ጨዋታዎች ላይ ምንም ሲያደርግ አንመለከተውም። ኮል ፓልመር ላይም ይሄን ነገር እየተመለከትኩ እገኛለሁ ብሏል። በተለይም ከማንቸስተር ሲቲ፣ ሊቨርፑል፣ ማንቸስተር ዩናይትድ ጋር በነበሩ የቅርብ ጨዋታዎች ላይ ኮል ፓልመር ሙሉ ለሙሉ ጠፍቷል። ይህንን ሲያደርግ አልተመለከትኩትም፣ ምርጡን ፓልመርን እየተመለከትኩ አይደለም ብሏል በትልቅ ጨዋታ። ነገር ግን እንደ ማጣቀሻ ላሚን ያማልን ተመልከቱት፣ በትልቅ ጨዋታዎች ላይ ይገኛል። ኮል ፓልመር ግን እየተገኘ አይደለም። ስለሆነም የቼልሲ ደጋፊዎች እንዲይዙልኝ የምፈልገው ነገር ይላል ጆን ኦቢ ሚኬል፣ ኮል ፓልመር ምርጥ ተጫዋች ስለመሆኑ ጥያቄ እያነሱ አይደለም፣ ነገር ግን የትልቅ ጨዋታ ተጫዋች እየሆነ አይደለም ብሏል። ይህ የጆን ኦቢ የግል ምልከታ ነው። የቼልሲ ደጋፊዎችም የግል ምልከታችሁን ልታጋሩን ትችላላችሁ። ሁስኮርድም ከቼልሲው ተጫዋች ኮል ፓልመር ጋር በተያያዘ አንድ መረጃ ይዞ ወጥቷል። በተለይም ኮል ፓልመር በዚህ ውድድር ዓመት ያሳያቸው በጣም ጠንካራ የሚባሉና ደካማ ጎኖቹን ይዞ ወጥቷል። ከጠንካራ ጎኖቹ ኮል ፓልመር የመጨረሻ ላይ ግብ የሚያስቆጥርበት ወይም ያጨራረስ ብቃት ከፍተኛ የሚባል፣ የርቀት ምቶቹ፣ ቁልፍ ኳሶችን በማቀበል፣ ቅጣት ምት፣ ሰንጣቂ ኳሶችና dribble በማድረግ የእሱ በጣም ጠንካራ ጎኖቹ ነበር ብሏል በ11 ሳምንት። ከኮል ፓልመር ደካማ ጎን ብሎ ሁስኮርድ ይዞት የወጣው በተለይም cross የማድረግ ችግር፣ የአየር ላይ ኳሶችን የመሻማት ችግርና መከላከሉን በማገዝ ረገድ በጣም ደካማ ቁጥር ያለው የፕሪሚየር ሊግ ተጫዋች ብሎታል። በተቀሩት ግን ቀደም ብለን ባደረስናችሁ የአጨራረስ፣ የርቀት shoot፣ ቁልፍ ኳሶች፣ ቅጣት ምት፣ ሰንጣቂ ኳሶችና dribble በማድረግ ግን የእሱ በጣም ጠንካራ ጎኖቹ ነበር ብሏል ከቼልሲ ተጫዋቾች ውስጥ። ኤንዞ ማሬስካ ግን ለቼልሲ ደጋፊዎች መልእክት ይድረስልኝ ብለዋል። ለቼልሲ ደጋፊዎች መልእክታቸውን ያጋሩት ኤንዞ ማሬስካም ጉዟችን በጣም ረጅም ነው፣ አቅጣጫችንም ቀኙን ነው ብለዋል። እንደሳቸው ሀሳብ ከሆነም ልናሳካው የምንፈልገው ነገር አለ፣ በረጅም ጊዜ የሚመጣ ነገር ነው። ይህንን ረጅም ጉዞ ግን የቼልሲ ደጋፊዎች ሁልጊዜም ከጎናችን ሆነው እንዲያበረታቱን እንሻለን ሲሉ ተደምጠዋል። ማሎ ጉስቶ በጉዳት ምክንያት ከፈረንሳይ ከ21 ዓመት በታች ብሔራዊ ቡድንን ተሰናብቶ ወደ ቼልሲ እንደዚሁ መመለሱ ይፋ ተደርጓል። በቼልሲ በኩል ግን በዚህ season በአውሮፓ አምስት ታላላቅ ሊጎች እንደ ቼልሲው ግብ ጠባቂ ሮበርት ሳንቼዝ የበለጠ ወደ ጎል የሚያመራ ስህተት የሰራ ተጫዋች የለም። ሁስኮርድ ሶስት ትልልቅ ስህተቶችን ሰርቶ ቼልሲ ግብ አስተናግዷል። ከግብ ጠባቂዎች በአውሮፓ አምስት ታላላቅ ሊጎች ውስጥ እንደሱ አይነት ያህል ስህተቶችን የሰራ አንድም ግብ ጠባቂ የለም ብሏል ሁስኮርድ በቁጥራዊ መረጃው። በጣም አስገራሚ ነገር ግን የኤንዞ ማሬስካ አሁንም የመጀመሪያ ተመራጭም ምርጫም እሱ እንደሆነ ይታወቃል። የቼልሲን አንድ legend እናንሳ። በቼልሲ የመረጃ ክፍለ ጊዜያችን ላይ ዲዲየር ድሮግባን። ቤን ፎስተር የቀድሞ የፕሪሚየር ሊግ ግብ ጠባቂ፣ በርካቶች ስለ ፕሪሚየር ሊግ አጥቂዎች ሲናገሩ በርካታ ስሞችን ይጠራሉ። ነገር ግን እኔ ጥራ ከተባልኩኝ ዲዲየር ድሮግባን እጠራለሁ። ከዲዲየር ድሮግባ ጋር በተቃራኒ መጫወት በጣም ፈታኝ ነው ብሏል። በተለይም በስታምፎርድ ብሪጅ በአንድ አጋጣሚ ክለባችን በብዙ መንገድ እሱን ለማቆም ተዘጋጅተን ገብተን ነበረ፣ ነገር ግን ደቂቃዎች አልፈጁበትም ብሏል። በአጥቂ ደረጃ ሁሉ ነገር ያሟላ ብሎታል። እንደውም ሲገልጸው full package striker ብሎ ነው የገለጸው። ሁሉ ነገር ያሟላው አጥቂ ይለዋል ቤን ፎስተር። እናም ከሱ ጋር በተቃራኒ ሆኖ መጫወት የቡድንን ሁሉ ነገር ያጠፋብሃል። ለእኔ በፕሪሚየር ሊግ ከገጠምኳቸው ተጫዋቾች በሙሉ ዲዲየር ድሮግባ በጣም ፈታኙ ሲል አወድሶታል። በቀጣይ ግን ተጨማሪ መረጃዎችን ይዘን እንመጣለን። በማለዳው የስፖርት ክፍለ ጊዜ እንድንገናኝ like፣ subscribe፣ share አድርጉን። ለነበረን ቆይታ ሁላችሁንም ከልብ አመስግነን ያሁኑን እዚህ ጋር ቋጨን። ሰናይ ጊዜ።